አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች፣ ዛሬ ይዤላችሁ የቀረብኩት ክፍል 3 የሴት ሶሃብያት ታሪክ የአኢሻ ረዲየላሁ አንሃን ታሪክ ነው። አብራችሁ ይቆዩ። ኢንሻአላህ ካቆምንበት እንቀጥል። አብዛኞቹ የነብዩ ምሁር አስሃባዎች ከአኢሻ ብዙ እውቀት ገብይተዋል። አንድ ወቅት አቡ ሙሳ አልአሽዓሪ እኛ የአላህ መልእክተኛ አስሃባዎች በአንድ ነገር ላይ ችግር ሲገጥመን አኢሻን ስለ ጉዳዩ እንጠይቃት ነበር ሲሉ ተናግረዋል። አኢሻ ረዲየላሁ አንሃ እውቀት የነበራት በፊቂህ ብቻ እንዳልነበር ኡርዋ ይገልጻል። ይልቁንም በሕክምና ጥበብና በስነ ግጥምም የተካነች ነበረች። አብዛኞቹ የነቢዩ ሰለላሁ ዐለይሂ ወሰለም ቀደምት አስሃባዎች በጣም የበሰለ የቀመር የሂሳብ ጭንቅላት የሚጠይቀውን የውርስ ህግጋት በተመለከተ ምክር ትሰጣቸው ዘንድ ለመጠየቅ ወደ እርሷ ዘንድ ይመጡ ነበር። ምሁራን ከቀደምቶቹ የኢስላም ፉቀሃ የፊቂህ ምሁራን ዑመር ኢብን አልኸጣብ፣ አልይና አብዱላህ ኢብን አባስ ከመሳሰሉት ጋር ይመድቧታል። ነቢዩ ሰለላሁ ዐለይሂ ወሰለም ጥልቅ የሆነ የኢስላም እውቀቷን በተመለከተ ሲጠቁሙ የዲናችሁን ጉዳይ በተመለከተ ከዚች መልከቀይ ወይዘሮ ተማሩ ሲሉ መናገራቸውን ዘግበዋል። አኢሻ ረዲየላሁ አንሃ የጋን መብራት አልነበረችም። እውቀቷን ለሌሎች በማስተላለፍና ማህበራዊ መሻሻሎችን በመፍጠር ረገድ ከፍተኛ አስተዋጽኦ አበርክታለች። በምታስተምርበት ጊዜ ልብን የሚስብና ግልጽ የሆነ ንግግር ለዛ ነበራት። የንግግር ኃይሏ በንጽጽር ሁኔታ አልአሕናፍ በተባለ ሰው እንደሚከተለው ተገልጿል። የአቡበክርንም ሆነ የዑመርን ንግግሮች አድምጫለሁ። የኡስማንን፣ የአልይን እንዲሁም እስካለሁበት ጊዜ ድረስ ያሉ ተተኪዎች እንደዚሁ። ነገር ግን በእውነቱ ከአኢሻ አፍ እንደሰማሁት ያለ እጅግ የሚማርክና በጣም የተዋበ ንግግር ከማንም አልሰማሁም። እውቀት ለመገብየት ወንዶችም ሆኑ ሴቶች ድንበር አቋርጠው ይመጣሉ። የሴቶቹ ቁጥርም ከወንዶቹ እንደሚበልጥ ይነገራል። ለሚቀርብላት ጥያቄ መልስ ከመስጠቷ በተጨማሪ በጥበቃዋ ስር በእርሷ መመሪያ መሰረት የምታስጠናቸው የቲም የሆኑ ልጆችና ልጃገረዶች ነበሯት። እነርሱም ከእርሷ መመሪያ ከሚቀበሉት ዘመዶቿ ተጨማሪ ናቸው። ከዚህም የተነሳ ቤቷ ትምህርት ቤት ነበር ለማለት ይቻላል። የተወሰኑ ተማሪዎች ከሁሉ የመጡ ነበሩ። የእህቷ ልጅ ኡርዋ ረዲየላሁ አንሁ የተደነቀ ሐዲስ ዘጋቢ እንደነበር ቀደም ሲል ጠቅሰናል። ከሴት ተማሪዎቿ ኡምራ ቢንት አብዱራህማን ረዲየላሁ አንሃ ሳትጠቀስ አታልፍም። ምሁራን ይህች ሴት ኡምራ ታማኝ ሐዲስ አስተላላፊ እንደነበረችና የአኢሻ ጸሐፊ በመሆን የሚጻፍላትን ደብዳቤ በመቀበልና ምላሽ በመስጠት ታገለግል እንደነበር ይናገራሉ። አኢሻ ረዲየላሁ አንሃ ትምህርት እንዲስፋፋ በተለይ ሙስሊም ሴቶች የሸሪአን ሕግ እንዲያውቁና ጥልቅ የኢስላም ግንዛቤ እንዲኖራቸው ታደርግ የነበረው ጥረት በምሳሌነት የሚጠቀስና ሊከተሉት የሚገባ ተግባር ነው። የአኢሻ በአላህ መንገድ ላይ ንብረቷን መቸር። አይሻ ይህንን አይነቱን ስጦታ ከአሚር ሙአዊያን፣ ከአብዱላህ ብን ዙበይር እና ከሌሎችም በተደጋጋሚ ታገኝ ነበር። ምክንያቱም ያ ጊዜ ብዙ ግዛቶች በሙስሊሞች ቁጥጥር ስር የወደቁበት ወቅት ስለነበር የድሎት ወቅት ነበር። የተትረፈረፈ ሀብት ቢኖርም አይሻ ግን የምትኖረው በዝቅተኛ የአኗኗር ደረጃ ነበር። ልብ በሉ፣ 100,000 ድርሃም ለድሃ አከፋፍላ ለራሷ ግን ለማፍጠሪያዋ ስጋ መግዣ ረሳች። በአሁኑ ጊዜ እንደዚህ አይነት ክስተት የማይታሰብ ይመስላል። ነገር ግን በሰሃባዎች ጭንቅላት ይህ አይነት በመቶ የሚቆጠር ተአሚንነት ነበረው። በአይሻ ረዲየላሁ አንሃ በርካታ መሰል ክስተቶች ተነግረዋል። በአንድ ወቅት ጾመኛ ነበረች። ለማፍጠሪያዋ ያለ ቁራጭ ዳቦ ምንም ነገር የላትም። ለማኝ መጥቶ ሲለምናት አገልጋዩዋን ዳቦውን እንድትሰጠው ነገረቻት። አገልጋዩዋም ዳቦውን ብሰጠው ለማፍጠሪያሽ የሚቀር ነገር የለም ስትላት፣ አይሻ ምንም አይደለም ስጪው አለቻት።
በአንድ ወቅት ደግሞ በህልሟ እባብ ገደለች። የሚከተለውን ታያለች። አይሻ ሙስሊም ገደልሽ ይላታል። እሷም ሙስሊም ወደ መልእክተኛው ሰለላሁ ዐለይሂ ወሰለም ሚስት ቤት መች መጣ ትለዋለች። በህልሟም ያገኘችውን መልስ የለም እባብ ተመስሎ ነው የመጣው የሚል ነበር። በዚህን ጊዜ በፍጥነት ከእንቅልፏ ትነሳና በስህተት ከተገደለ ሙስሊም የሚሰጠውን የደም ካሳ 12,000 ድርሃም በሰደቃ መልክ በፍጥነት አከፋፈለች። ኡርዋ ስለ አይሻ ቸርነት ሲናገር በአንድ ወቅት አይሻ ረዲየላሁ አንሃ የራሷ ልብስ የተጣፈ ሆኖ እያለ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።